ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። ዛሬ እንግዲህ ይዤላችሁ የመጣሁት ያው በዚች ህፃን የወጡት አዳዲስ መረጃዎችን ነው ይዤላችሁ የመጣሁት። ሙሉ አስክሬን ቪዲዮ እና ፎቶ ተለቀቀ። እንዲሁም ደግሞ ትላንትና የሻማ ማብራት መርሃ ግብር እና የጸሎት ነበረ። እንዲሁም ደግሞ እውነተኛ እውነትን ያዘለ ጋዜጣዊ መግለጫ ስለ ህፃኗ አሟሟት ሲገለጽ ነበረ ማለት ነው በጋዜጣ። እሱም አሉላ ሆቴል ማለት ነው አዲስ አበባ። እሱም ቆመ። ለምን ተከለከለ? ለምን ተቋረጠ? እነዚህን አንዳንድ ነገሮችን እንግዲህ እነግራችኋለሁ ማለት ነው። በጣም የሚያሳዝን ልብ የሚሰብር ነው። እንዲሁም ደግሞ የገዳይ ሚስት ተያዘች፣ ለምን ተያዘች የሚለውን እነግራችኋለሁ ማለት ነው። አብራችን ቆዩ። በጣም ነው ከምሬ ነው የምላችሁ። ኢትዮጵያ ውስጥ በጣም መኖር ራሱ ያስጠላል ማለት ነው። በጣም ነው የሚከብደው። እቺ ህፃን እንግዲህ የገዳይ ሚስት ማለት ነው ወድቃ ተሰብራ እንጂ የሞተች ወድቃ ነው እንጂ ዥዋዥዌ ስትጫወት ወድቃ ሞተች እንጂ በፍጹም ባሌ አልደፈረም፣ እንዲሁም ደግሞ አልደፈረም፣ አልገደለም፣ ባሌ ይህን ነገር አያደርግም፣ የልጆች አባት ነው፣ የ11 ዓመት ባሌ ነው እና እተማመንበታለሁ ብላ የነበረችው እንግዲህ አስክሬን ሙሉ ለሙሉ ተለቀቀ ማለት ነው። እኔ በትንሿ ነው ያስገባሁት እዚህ ጋር profile እንትኑ ላይ thumbnail ኡ ላይ እንግዲህ ፖሊስ ያለበት አጠገብ እዛ ጋር ትንሽ አድርግ ያለው በጣም የሚዘገንን ነው። አይፈቀድም። እንግዲህ የዩቲዩብ ህጉ ነው። ውይ እኔ አላቅም እና ማለት ነው የሚፈቀድ ቢሆን ባስገባላችሁ ደስ ባለኝ ማለት ነው። ይህን አሰቃቂ ቪዲዮ እና ፎቶ እቺ ሴት እንግዲህ ባሌ አይገለም ውሸት ነው ብላ ባወጣችሁ ነው። በእሷ ምክንያት ነው የተለያዩ መረጃዎች እየወጡ ያሉት። ሙሉ የአስክሬኗ እንዳለ በፎቶም ተለቀቀ፣ በቪዲዮም ተለቋል ማለት ነው። በቲክቶክ መንደር ታገኙታላችሁ። አንዳንዶች እንደውም ኧረ ለቻናላችሁ ልጅቷን ራቁቷን አምጥተው thumbnail ላይ አድርገዋታል ማለት ነው። በጣም በሚያስፈራ ሁኔታ እግሯ እዛና እዚህ ምናምን ሆኖ በቃ የተደፈረችበት ሁሉ ሙሉ ለሙሉ ማለት ነው እያደረጉትም አሉ። እኔስ ፈራው ማለት ነው ማድረግ ያው በትንሿ የጣት ምልክት ባደረግኩባት ቦታ ላይ እዛ ጋር በትንሿ ይታያችኋል ብዬ አስባለሁ። እንደዛ ነው ያደረግኩት። ህጉ አይፈቅድም፣ ራቁት ነገር አምጥቶ መልቀቅ የሞት ሰው አይፈቅድም ማለት ነው። እዚህ ጋር ፊቷን ብቻ ነው ትንሽ እንድትታይ ያደረግኳት እኔ ማለት ነው። እና በጣም የሚያሳዝን ልብ የሚሰብር ነው ማለት ነው። እንግዲህ ይህ ሁሉ ነገር ባለበት፣ ይህ ሁሉ መረጃ ባለበት የሀገራችንን ነገር እስኪ አስቡት ማለት ነው። እንግዲህ በትላንትናው ዕለት በአዲስ አበባ ከተማ ማለት ነው እንግዲህ አሉላ ሆቴል በሚባለው ቦታ ላይ የተለያዩ ሰዎች እንግዲህ የሻማ መብራት ፕሮግራም እና ያው ተናግረው ነበረ። የሻማ መብራት ፕሮግራም ነበረ ማለት ነው። ሰምታችኋል። ነሐሴ 17 ተብሎ እነሱም ጥሪ በባህር ዳርም በአዲስ አበባም በያሉበት ቦታ ህዝቦች እንግዲህ ተሰብስበው የሻማ ማብራት ፕሮግራም ተዘጋጅቶ ነበረ። ይህ የሻማ ማብራት ፕሮግራም ለምን ተቋረጠ? እንግዲህ የሻማ ማብራት ፕሮግራም እና እንዲሁም ገለጻዊ እውነትን ያዘለ ስለሷ ስለ ህፃኗ ሞት የሚገልጽ ጋዜጣዊ በጋዜጣ ማለት ነው ጋዜጣዊ መግለጫ እየተሰጠ እያለ ፖሊሶች መጥተው አይቻልም፣ ህግ አልፈቀደም፣ ፍቃድ እስከሌላችሁ ድረስ እየተገለጸ እያለ መጥተው አስቆሟቸው ማለት ነው። ለምን? እውነት እንዲደበቅ ስለሚፈልጉ። አያችሁ አይደል? የዚህ ሰውዬ ተከላካዮች በየቦታው ተሰራጭተው ነው ያሉት፣ የህግ አካሎች ማለት ነው። ምክንያቱም አሁንም መጮህ አለባችሁ። የምሬን ነው ምላችሁ። ይሄ ሁሉ ጉድ ባለበት እንግዲህ አትሰጡም ተባሉ። በአሉላ ሆቴል የተዘጋጀው ህዝብ የተሰበሰበበት ያ ሁሉ ነገር መጥተው አቋረጧቸው ማለት ነው። ሰዎች ደውለው ጠቆሟቸው፣ መጡ። የህግ አካላቶች የአዲስ አበባ ፖሊሶች ናቸው። መጥተው አይቻልም፣ ምንም አይነት ገለጻዊ አታደርጉም፣ ቪዲዮም አትቀርጹም ብለው አቋርጠዋቸዋል ማለት ነው። ለምንድን ነው ይህ ሁሉ ምን አስፈለገ? እውነት እነሱ ጋር አለ። እውነትን ይዘው ነው። ሻማ ማብራትን ፕሮግራም ነበር፣ እሱ ሁሉ ቀረ ማለት ነው። አደናቅፏቸው መጥተው ሻማውም ሳይበራ ጋዜጣዊ መግለጫውም ልክ እንደተጀመረ ትንሽ መቀረጽ እንደተጀመረ ነው መጡ፣ አስቆሟቸው። ይህ ምን ትሉታላችሁ? ህግ አለን እንዴ?
ለዚች ሕፃን አትጩሁ እየተባለ እነሱ እየተከላከሉ ያሉት ለእስረኛው ነው። የሚገርማችሁ ነገር የህግ አካል ለወንጀለኛው ነው እየቆመ ያለው እኔ እንደሚታየኝና እንደማየው ነገር ከሆነ። ምክንያቱም ይሄ ሁሉ ነገር እየወጣ እቺ ሴት በዋሸችው ምክንያት እንግዲህ እናት ለተለያዩ ሚዲያዎች ሰጠች፣ ፎቶን፣ ቪዲዮ፣ ሙሉ ያስክሬን ሁሉ ነገር ያው እስከነ ደሟ እስከነ ራቁቷ ተበትኗል። የዓለም ሕዝብ አይቶታል። አለቀ። ሁሉ ነገር ሙላ ማለት ነው። እንዲሁም ደግሞ በዓለም ላይ እንዳሉ ባሉት ማለት ነው የኦንላይን ፊርማ ነበረ። ይህ ሰው ይገደል የሚለውን የሚፈርም ተብሎ ማለት እንዲፈርሙ የተባሉት ሰዎች እንግዲህ ቢቢሲ ላይ አይታችሁ ከሆነ ቢቢሲ መግለጫውን እንዳወጣ 200,000 ሰዎች ፈርመዋሉ ይገደል የሚል ማለት ነው። የግድያ ይፈረድበት፣ ወንጀሉ ከባድ ስለሆነ ይሙት ይገደል የሚል የፈረሙ ሰዎች እንግዲህ የኦንላይን 200,000 ሰዎች ደርሰዋል ማለት ነው። ፊርማቸውን ያስቀመጡ ሰዎች የተለያዩ የመንግስት አካላት ምናምኖች ማለት ነው ከተለያዩ ቦታ ላይ እነዚህ ሰዎች እንግዲህ 200,000 ሰዎች ያስቀመጡት ምንድን ነው? እችን ህፃን በአሰቃቂ ሁኔታ በጣም በሚያሳቅቅ ህጋችን ባህላችን በማይፈቅደው ሁኔታ አድርጎ እድሜዋም ትንሽ የሆነ ከመድፈሩም ከመግደሉም ሁሉም አሰቃቂ ነገር አንድ ላይ ተደምሮ ባደረገው ነገር ላይ እንግዲህ የግድያ ውሳኔ ይወሰንበት ያሉ የኦንላይን እንግዲህ 2000 ደርሰዋሉ። በትላንትናው ዕለት ማለት ነው። እስከ ትላንትና ማታ ላይ አይታችሁ ከሆነ 200,000 ሰዎች ፊርማቸውን አስቀምጠዋል። ይሄ ፊርማ ምንድን ነው? የህፃኗ ገዳይ ይገደል የሚል ፊርማዎች ይገደል የሚሉ ሰዎች ብቻ ያስቀመጡት ፊርማ ነው። አሁንም ይፈርማሉ። ያው እኛማ ፈርሙ ብንባልማ 1,000 አይደለም ከ1 ሚሊዮን በላይ እንፈርማለን። ግን ያው ታውቃላችሁ መፈረም ያለባቸው ሰዎች እነማን እነማን ናቸው ተብሎ ወሳኝ ወሳኝ ሰዎች የህግ አካሎች ስለሆኑ ያው እንግዲህ 200,000 ሰዎች እንግዲህ ፈርመዋል ለጊዜው ማለት ነው። አሁንም ይቀጥላል ማለት ነው። ደርሷል፣ እስከዚህ ደርሷል ማለት ነው። እየፈረሙ ናቸው ያሉት እና በጣም ነው ያሳዘነኝ። ለምን ተከለከለ? ሻማው እንዳይበራላት፣ እውነተኛ መረጃ በጋዜጣ እንዳይታወጅላት፣ እንዳይወጣላት ለምን ተከለከለ? የትላንትናው ቀረጻ ባሉላ ሆቴል ውስጥ ምንን በተመለከተ ነው እነሱ እያደረጉ ያሉት? እኔ እንደማየው ከሆነ እየተከላከሉ ያሉት ለእስረኛው ነው፣ እየቆሙ ያሉት ለወንጀለኛው ነው። ይህ እውነተኛ ነገር ነው፣ ምክንያታችሁ ምንድን ነው ብለው ሲጠይቁ ፍቃድ አላወጣችሁም፣ ፍቃድ ስለሌላችሁ ፍቃዳችሁን ስለሌለ መቅረጽ አትችሉም ተብለው ተከለከሉ። ፍቃድ ስላልተፈቀደላችሁ ነው በሚል ነው እንግዲህ ምክንያቱ ይህን ነው ያስቀመጡት ማለት ነው ፖሊሶቹ። በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው። እንግዲህ እቺ ውሸታም የዋሸችው እሷም በእስር ቤት ውላለች። የዋሸችው እንግዲህ ስድስት ሰባት ነገሮች ዋሽታለች፣ ብዙዎችን ወንጀለኛ አድርጋለች። እሷ አሜን ሆስፒታልን እንግዲህ ውሸታም ነው ምንም አይችልም ብላለች። ሆስፒታሉን በሙሉ እስከ ሰራተኞቹ ምንም እንደማይችሉ ተናግራለች። እንዲሁም ፈለገ ሆስፒታል። እነዚህ ሆስፒታሎች እንግዲህ ህጋዊና ትክክለኛ መረጃ ወረቀት ያላቸው የስራ ፍቃድ ያላቸው ትክክለኛ ሰዎች ናቸው እዚህ ጋር እየሰሩ ያሉት ሆስፒታል ውስጥ። ምክንያቱም የሰው ህይወት ቀልድ አይደለም፣ ታውቃላችሁ። ማንም ሰው እንደኔና እንደናንተ የመዳም ሸቃላ አይደለም እኮ እየሄደ ከአንደኛ ክፍል ያልተማረ ስሙን መጻፍ እንኳን የማያውቅ እየሄደ የሚሰራበት አይደለም እኮ አይደል እንዴ ሆስፒታሉ እንዴ። ስለዚህ ትክክለኛ ዶክተር የሆኑ በዶክተር ሙያቸው የሚሰሩት ነርሶችም ትክክለኛ ነርስ የሆኑ ናቸው። ይህ ባለበት ሙሉን ነገር አሟልቶ የሚሰራ ሆስፒታል ትልቅ ሆስፒታሎችን ነው እንግዲህ የከሰሰችው። ምንም አያውቁም፣ መመርመሪያ መሳሪያም የላቸውም፣ እነሱም አያውቁም በሚል ክስ አቅርባለች ማለት ነው። ይህን ክስ ከማቅረቧም አልፎ ተርፎ ያደረገችው ያው ብዙ ብዙ አሳቃቂ ውሸቶችን ዋሽታለች። እንዲሁም ደግሞ ሕግ የፈረደው ባሌ አልገደለም በውሸት ነው የፈረደ፣ 25 ዓመቱንም ፍትህ እፈልጋለሁ ብላለች። የ25 ዓመቱ ፍትህ ራሱ ማለት ነው። ምንም ባሌ ስላላደረገ ሙሉ በሙሉ ነው 100% አምንበታለሁ ብላ የዋሸች ሚዲያ ላይ ተዋረደች። እሷ በተዋረደችው ከዚህ በኋላ አንደኛ ሚዲያ ላይ አትመጣም፣ ሁለተኛ ደግሞ መደበቅ አለባት። ምክንያቱም እሷ እንትን ያለችው ሁሉ እናት በስልኳ ላይ እንግዲህ የያዘችው በ memory ዋ የያዘችው እንዳለ የአስክሬን በቪዲዮ በፎቶ ተለቀቀ። ከዚህ በላይ ምን ማስረጃ አለ? እኔ የሚገርመኝ አንዳንድ ሰዎች የምትሳደቡ ሰዎች አላችሁ። አንቺ ማነሽ ይገደል ብለሽ የምትይ፣ በጅምላ ይገደል እያላችሁ የምትሉት እናንተ የትኛው ጽድቅ ሰርታችሁ ነው እንዴ? ይሄ እኮ ጽድቅ ሰራ። ሁላችንም ኃጢአተኛ ነን በምድር ላይ ስንኖር። ሲጀመር ከ7 ዓመት ይጀምራል ኃጢአት መስራት ስንጀምር የሚያዝብን እናውቃለን። ይሄንን ጻድቅ ነን እያልን አይደለም እኮ ይህን ሰው ይገደል ያልነው፣ ግን አሰቃቂ ሁኔታ ይሄን እያየን፣ የዝችን ሕፃን ልጅ ይሄን ሁሉ በደል እያየን ዝም የምንል ሰዎች አረመኔዎች ነን። ከገዳዩ ምንም አንተናነስም። የምሬን ነው ምላችሁ። ይህን ቪዲዮ ያየ፣ የዝችን እናት ድምፅ የሰማ፣ የዝችን እናት እንባ ያየ፣ እውነትን ያዝች በወረቀት ተለቀቀ። የአስክሬን ማስረጃ ከክሊኒኩ የመጣ፣ ከሐኪም ቤቱ የመጣ፣ የፈለገም የአሜን ሆስፒታልም ተለቋል። አላያችሁም? ወረቀቱን ሄዱና ልጠቁማችሁ የት እንዳለ በትክክል ጉርሻ page ላይ ሄዱ፣ እዛ ጋር ታገኙታላችሁ። እያነሳችሁ zoom እያደረጋችሁ አንብቡት፣ ከላይ እስከታች ማለት ነው። ሁሉም ተለቋል። እንዲሁም ደግሞ ቲክቶክ ላይ ደግሞ ቪዲዮ ተለቋል። ያው በፌስቡክ መለቀቅ አይቻልም ቪዲዮ ታውቃላችሁና ፎቶ ማለት ደም ምናምን አለው በጣም የሚያሳቅቅ ስለሆነ ቲክቶከሮች ብዙዎቹ ለቀውታል። ሄዱ ቲክቶክ ላይ ታገኛላችሁ ማለት ነው። ይህ ሁሉ መረጃ እያለ፣ የአይን መረጃ እያለ፣ በቪዲዮ የተያዘ የሕክምናው ይሄ ሁሉ ነገር እያለ አይኗን በጨው ታጥባ ባሌ አያደርግም ብላ መጣች። እቺ ቅሌታም አሮጊት ሴትዮ ባለጌ ስታስጠላ። እውነት እቺ ከባሏ ምንም አትተናነስም። ባልና ሚስት ከአንድ ባህር ይቀዳላሉ። አይኗን ፍጥጥ አድርጋ እኮ ነው፣ አይኗን ጎልጉላ እኮ ነው የመጣች። የማታፍር ቅሌታ ማለት ነው። ወይኔ ወይኔ፣ እናቱ ነሽ። ይህን ሁሉ ነገር አይተሽ እውነት በጣም ያሳዝናል። እናት እኮ ነሽ፣ የሶስት ልጅ እናት እኮ ነሽ አንቺ። የአንቺ ልጅ ብትሆንሳ እንደዚህ አይነ ደረቅ እናት ወላጅ እናትማ አንቺ የተቀመጥሽው ወንበር ላይ ቁጭ ብላ እኮ በእንባ መናገር እያቃታት እየተንሰቀሰቀች ነው የተናገረችው። እንዳንቺ አይነቱ አውሬና አረመኔ ደግሞ ቁጭ ብላ እናቴ ምንም ሳይመስልሽ ፍጠጥ እያልሽ እኮ ነው ጭራሽ ቁጣ ቁጣ እያልሽ ዛሬም ነገም የምለው እንዲያው ባሌ ይሄን አያደርግም አይገልም ጅል ስታስጠላ መሀይም በጣም ነው የምታስጠይ። እንዴት እንዳቃጠለችኝ ልነግራችሁ አልችልም። የምሬን ነው የምለው። እኔ ከመጀመሪያ ከባሏ ወንጀል እቺ ሚስት ተብላ መታ እየዘረገፈችው የምታስጠላ እንኳን መጣች። ብዙ ሚስጥሮችን አውጥታ ሄደች። እሷም በተፋችው ታሰረች። አሜን ሆስፒታል ነው ያሳሰራት እና ፈለገ ሆስፒታል፣ እንዲሁም ደግሞ እዛ ውስጥ ያሉት ሰራተኞች የሕክምና ባለሙያዎች ምንም አይችሉም፣ የሕክምና ችሎታ የላቸውም፣ መሳሪያም የላቸውም ብላለች። ጭራሽ ይሄን ነገር እየዋሸችበት ነው፣ እናቷን በተፋችበት ነው ሂዳ እስር ቤት የገባችው። መገደል አለባት እሷም ከባሏ ጋር። አይገርማችሁም? እንደዚህ አይነት ተባባሪ በጣም ቆሻሻ። ነገ ይህ ሰውዬ ቢወጣ ራሱ ልጇን ይገላል። እሷ ማለት ያለባት ምን ነበረ? መታ የኢትዮጵያ ሕዝብ ሆይ እባካችሁ እኔና ልጆቼ ከእናንተ ጋር ነኝ፣ ፍርድ ያደረገውን ያድርገው በባሌ አይታችሁ እውነቱን ሕጉ በሚያዘው ፍረዱበት። እርግጠኛ እሱ ከሆነ አይኔም አላየም። ሲጀመር የለችም ቤት፣ አይኗም አላየም። እሷ የለችም፣ ውጭ ናት። እናት የለችም፣ እቺ የለችም፣ ሚስት የለችም። እሱና ሕፃናት ብቻ ቤት ውስጥ የነበሩት እዚህ ጋር አስባችሁታል እንዴ? በጣም እኮ ነው የሚያሳፍረው። ቅሌታም ተዋረደች። ይኸው ውርዴቷን ይዛ የት አባቷ ከዚህ በኋላ ሚዲያ ላይ አይደለም እኔ እንጃ ጎረቤት ብትሄድ አይመስለኝም። ምክንያቱም የዋሸችው ነገር ሁሉ ተዋረደች። እሷ ይሄን ነገር በዋሸችው ነው እስከዛሬ እንዳልያችሁት የወጣ ነገር የለም። እሷ ከዋሸች በኋላ ዝርግፍ ብሎ ነው የወጣ። ቪዲዮ አልቀረ፣ እንትኑ አልቀረ፣ የትክክለኛ አስክሬን ሙሉ ለሙሉ ነው የተለቀቀው ማለት ነው። በጣም በሚዘገንን ሁኔታ በቪዲዮም በፎቶም ይህ ሁሉ ሲደረግ ማለት ነው። እንግዲህ ሚስት ይኸው አይኔን ግንባር ያድርገው እያለች ነው። ባሌ ይሄን ነገር አያደርግም ብላ 100% እንትን እያለችለት ነው ያለች፣ እየተከራከረችለት ነው ያለችው። በጣም ነው የሚያሳዝን፣ በጣም ነው የሚያሳፍረው። የምሬ ነው የምላችሁ። እንዴ በዛ አልበዛም ውሸት ምን አለ ትንሽ ትንሽ ነገር ብትጨምር የሚዘገንን እኮ ነው እውነት። ምንድን ነው ያለ ልጁ? ይህን አይታችሁ በኋላ ወንድ ልጅ እንዳትጠሉ፣ ሁላችንም ወንዶች እንደዚህ አይደለንም፣ ሁላችንም ወንዶች እንዳትጠሉ ነው ያለ። እውነቱን ነው ያስብላል እኮ። እና ልቦና ይስጣት።
እንግዲህ ፍርድ እናገኛለን ብዬ አስባለሁ። ሁላችሁም በየሃይማኖታችሁ ጸሎት አድርጉ፣ ዱዓ ያድርጉ። እንግዲህ 200,000 ሰዎች ፈርመዋሉ ይገደል በሚል ፊርማቸውን አስቀምጠዋል። እሱን ደግሞ ቢቢሲ ላይ ታገኙታላችሁ። በእንግሊዝኛ ዜናው ላይ ቢቢሲ ዘግቦታል ማለት ነው። ፊርማ ያስቀመጡ ሰዎች ይሄ ትላንትና ነው። ከዛም በላይ ደግሞ እየጨመረ ነው የሚሄደው ማለት ነው። እያስቀመጡ ናቸው። በጣም ነው እውነቴን ነው የምላችሁ፣ ልቤን የደከመ ልቤን ያመመ። እንግዲህ like፣ share፣ subscribe አድርጉ። ሁላችሁም እናመሰግናለን። ይህን ይመስላል የዛሬው መረጃ። ይበቃኛል። በጣም አቃጥላኛለች። ለሕፃኗ ነፍስ ይማር፣ ለእናቷ መጽናናትን ፈጣሪ ይስጥልን። በምን ቃልስ ትጽናናለች? ይህን ቪዲዮ ይዛ ይህን ፎቶ ይዛ እኛ መቻል ያቃተን ህዝቡን በእንባ ያስጨረሰ እቺ ውሻ እንዴት እንደምችለው አላውቅም። በስመ አብ አውሬ።